بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، فقد انتشر في هذه الآونة الأخيرة هذا المرض الخطير والمسمى بمرض كورونا. በአሁኑ ጊዜያችን እንደሚታወቀው ይህ አደገኛ የሆነ በሽታ የተሰራጨበት ጊዜ ነው፣ ኮሮና በመባል የሚታወቀው። الذي قتل كثيرا من الناس፣ ብዙ ሰዎችን የገደለ የሆነ፣ وصارت كثير من الدول في قلق وهم وغم፣ ብዙ ሀገራት በል እንደውም ሀያል ነን የሚሉት ራሱ በሀሳብ በጭንቀት ላይ በችግር ላይ የጣለ የሆነ፣ وأصبح أكثر المتتبعين للأخبار في كربة وقلق፣ አብዛኛው ወሬውን የሚከታተሉ ሰዎች በሀሳብ በጭንቀት ላይ እስኪሆኑ ድረስ ማለት ነው። وغفل كثير من الناس፣ ተዘናጉ ብዙ ሰዎች፣ عن الأسباب الوقائية والتحصينات الشرعية፣ አላህ የፈቀደልን የሆኑ መከላከያ ሰበቦችንና ሸሪዓዊ የሆኑ መጠበቂያዎችን ከዚያ ተዘናጉ ብዙ ሰዎች፣ ኢላ መን ረሒመ አላህ፣ አላህ ያዘነላቸው ሲቀር ማለት ነው። እነዚያ አላህ የወፈቃቸው ተረጋግተው ቀደረ ላሁ ወማ ሻአ ፈዓል ብለው አላህ ወዳዘዛቸው የሚሰማሩ የሆኑ። በዚህ ተከታታይ በሆነው ትምህርታችን በአላህ ስብሓነሁ ወተዓላ ፍቃድ የዛሬው ትምህርታችን የሚሆነው አልዊቃየቱ ኸይሩን ሚን አልዒላጅ ነው። ዊቃያ መጠንቀቅ አስቀድሞ ኸይር በላጭ ነው ከመታከም። በአማርኛም ምሳሌ ይባላል፣ ከመማቀቅ አስቀድሞ መጠንቀቅ፣ አደጋው ሳይደርስ በፊት መጠንቀቅ የተሻለ በላጭ ነው። ይህም ደግሞ በሸሪዓችን ብዙ መረጃ ያለው ነገር ነው። ዊቃያ መከላከያን መያዝ ማለት ነው። በተከበረው ሸሪዓችን ብዙ የሆኑ አይነቶች መጥተዋል፣ ጤንነትን ለመጠበቅ መከላከያ የሆኑ አንድ ሙስሊም ሊይዛቸውና ሊጠባበቃቸው በጣም የሚገባ የሆነ። ሚንሃ ከነዚህ መከላከያዎች አንደኛው النهي عن دخول الأرض الموبوءة والنهي عن الخروج منها፣ ክልከላን ነው። ከምን መከልከል? ከመግባት ያችን ምድር ወባ ወረርሽኝ በሽታ ያለባት፣ እንደገና ክልከላም ነው ከመውጣት ከሷ። ወባ ያለበት ምድር ካለ ውጭ ካለ አትገባም ወደዛች ምድር። በዛች ምድር ላይ እያለህ ደግሞ ወባው ወረርሽኙ ከመጣ ሸሽተህ አትወጣም ማለት ነው። በሸሪዓችን ይሄ አለ። ለምን ከተባለ ወዛሊከ ሊሐስር ልወባ ፈላ ተተሲዑ ዳኢረቱ፣ ወባን ለመገደብ ነው፣ ስርጭቱ አይስፋፋም ማለት ነው። ወሆ ማ ዩዕረፉ ፊ ጥብ ልሐዲስ ቢልሐጅር الصحي። በአሁኑ ዘመናችን ሐኪሞች ምናልባት ከቁርአን ከሐዲስ አውቀውም ሊሆን ይችላል፣ ባያውቁም ስም ሰጥተውታል። አልሐጅር الصحي ብለው ጤንነትን ለመጠበቅ መገደብ ብለው ሰይመውታል። ባያውቁም ከሸሪዓ ግን መረጃ ያለው ነገር ነው። جاء في صحيح البخاري ومسلم عن أسامة بن زيد رضي الله عنه قال: قال رسول الله صلى الله عليه وسلم: إذا سمعتم ከሰማችሁ አሉ የአላህ መልእክተኛ፣ إذا سمعتم بالطاعون ከሰማችሁ በጣዑን ከወረርሽኝ በሽታዎቹ አንዱ አይነት ነው፣ بأرض በሆነች ምድር فلا تدخلوها እንዳትገቧት። وإذا وقع بأرض ከተከሰተ በሆነች ምድር وأنتم بها እናንተ በዚያች ምድር ውስጥ እያላችሁ ያኒ እዚያች ነዋሪ ሆናችሁ فلا تخرجوا منها እንዳትወጡ ከሷ። ተመልከቱ፣ በሸሪዓችን ካሉ መከላከያዎች አንዱ ይሄ ነው። ውጭ ያለ ሰው አይገባም፣ ራሱን ይጠብቃል። ውስጥ ያለ ሰው ደግሞ አይወጣም፣ በሽታ አያሰራጭም ማለት ነው። አልሐጅር الصحي ለሚለው ጤንነትን ለመጠበቅ ሐኪሞች ምናልባት ግድ ሊያደርጉት ይችላሉ በህዝቦች ላይ፣ ያንን መቀበል መቻል አለብን። ምናልባት ዝርዝሮችም ሊኖሩ ይችላሉ። ለምሳሌ ይህን ያክል ሰዓት አለመውጣት ወይ 24 ሰዓት አለመውጣት ወይ ቤት መቀመጥ። ኸላስ ፊትና ነው፣ በላ ነው፣ በሸሪዓ መረጃ ያለው ነገር ነው። ያንን ነገር እንቀበላለን፣ እንታዘዛለን ማለት ነው። ሰብር እናደርጋለን፣ ወደ አላህ ስብሓነሁ ወተዓላ እንማጸናለን፣ እንመለሳለን። ከመከላከያ ዘዴዎች አንዱ ይሄ ነው። ሁለተኛው ነህዩ ልሙምሪዲ አዩሪድ ዐለ ልሙሲሕ፣ በሸሪዓችን ክልከላ አለ። የምን ክልከላ ነው? የታመሙትን ማስገባት፣ መቀላቀል በጤነኞች ላይ። وذلك لتضييق دائرة المرض المعدي والذي قد ينتقل بالمخالطة إلى الأصحاء فيمرضهم بمشيئة الله وإرادته። ይህም ለማጣበብ ነው የበሽታውን ስፋት፣ የመተላለፉን ስርጭት። ምክንያቱም ሊቀላቀል ይችላል በሽታው ከማን ጋር? ከጤነኞች ጋር። የታመመው ጤነኞች ጋር በሚቀላቀል ጊዜ ይሰራጫል ማለት ነው ይህ በሽታ። ከዛ ያሳምማቸዋል በአላህ ስብሓነሁ ወተዓላ መሺአ ፍላጎት ማለት ነው። ምክንያቱም አንድም በሽታ አይሰራጭም በአላህ ፍላጎት ቢሆን እንጂ። جاء في صحيح البخاري وصحيح مسلم عن أبي هريرة رضي الله عنه قال: قال النبي صلى الله عليه وسلم: لا يوردن ممرض على مصح። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ እንዳይቀላቅላሉ፣ እንዳያስገባ የታመመውን ጤነኛ በሆነው ላይ። የአላህ መልእክተኛ የፈለጉበት ምንድን ነው? ቃለ ስንዲዩ ረሒመሁላህ አልሙምሪዱ ማለት አለዚ ለሁ ኢብሉ መርዳ አለ። ስንዲ ረሒመሁላህ ምን አለ? ሙምሪዱ ማለት ያ የታመሙ ግመሎች ያሉት ሰው ነው። ወልሙስሑ ማለት ጤነኛ የሆኑ ግመሎች ያለው ነው። የታመሙ ግመሎች ካሉ ባለቤታቸው ጤነኛ በሆኑት ላይ አያስገባም፣ አብሯቸው አያስቀምጣቸውም፣ አይቀላቅላቸውም፣ አብረው አይበሉም፣ አይጠጡም ማለት ነው። ይሄ በሽታን ለመከላከል ከዘዴዎች አንዱ ነው ማለት ነው። ስለዚህ አንድ ሰው በሽታ ያለበት ከሆነ ወደ ጤነኞች ሂዶ አይቀላቀልም፣ አይጎዳቸውም፣ አዛ አያደርጋቸውም። ለዚህ ነው ዑለማዎች ለጅነት ዳኢማም በሽታ ያለበት የሚተላለፍ ወረርሽኝ በሽታ ጁምዓም ጀማዓም አይሄድም አሉ፣ ሰዎችን አይጎዳም አሉ፣ ቤቱ ይቀመጣል፣ ቤቱ ይሰግዳል አሉ። እንደሚታወቀው ነጭ ሽንኩርት የበላ ሰው አዛ በማድረጉ መስጂድ አይሂድ ተብሏል። ታዲያ ወረርሽኝ በሽታ ካጠቃውማ የባሰ ነው፣ ሚን ባቢ አውላ ማለት ነው። የመሳሰሉትም ሌሎች ሐኪሞች የሚሰጧቸው የሆኑ መመሪያዎች ይኖራሉ። ከዚህ ጋር በተያያዘ መረጃ ያለው ነው ማለት ነው በሸሪዓ። ይህን ከመከላከያ ዘዴዎች አንዱ አድርገን እንይዛለን። ثالثا በሶስተኛ ደረጃ الابتعاد عن بعض أصحاب الأمراض المعدية፣ ጤነኛ የሆነ ሰው ይሸሻል ማለት ነው ተላላፊ በሽታ ካጠቃቸው ሰዎች። فإن ذلك من باب الأخذ بأسباب الوقاية مما جعله الله سببا للإصابة بالمرض عند المخالطة إذا شاء الله سبحانه وتعالى። ይሄ ከምንድን ነው የሚቆጠረው? ሰበብን ከመያዝ መከላከያ ትይዛለህ፣ አላህ ሰበብ ያደረገልህን ከዚያ ወረርሽኝ በሽታ ለመከላከል። ምክንያቱም በምትቀላቀል ጊዜ ከታመሙ ሰዎች አላህ ሲሻ ከወሰነብህ ያ በሽታ ወደ አንተ ሊተላለፍ ስለሚችል ማለት ነው። جاء في مسند أحمد عن أبي هريرة رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: فر من المجذوم فرارك من الأسد። سلسلة صحيحة ላይ 783 በሚል ቁጥር። طيب ከዚህ ሐዲስ ምን እንረዳለን? فر አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ሽሽ من المجذوم፣ መጅዙም الجذام፣ ይህ በሽታ ብዙ አደገኛ የሆነ በሽታ በውስጡ ያለበት ነው። ቆዳን ያበላሻል፣ እንደገና እጅንም ያጣጥፋል፣ ጣቶችን የታጠፉ ያደርጋል፣ ይሰበስባል። ቁምጥና በሽታ ልንለው እንችላለን። እንደገና ለምጥም በሽታ ጭምር ያለበት ነው። መጅዙም ማለት ጁዛም በሽታ የያዘው ማለት ነው።